ሁሌም ተጓዥ የማያጣው የሞት መንገድ። ናይጄሪያዊቷ አዳ ከጀልባ ተገልብጦ መስጠም አደጋ በተአምር የተረፈች የ20 ዓመት ወጣት ነች። ላተረፏት ኤስኦኤስ ሜዲትራኔ ሰራተኞች ትናገራለች። ጀልባዋ የትም የማታደርሰን ለአደጋም የምታጋልጠን እንደሆነች ከመነሻው አውቄ ነበር ትላለች። ግን የሚያስቀረኝ አንድም ተስፋ ከኋላ ያልነበረም ትላለች። እሷ በተአምር ከዚህ አደጋ ብትተርፍም ብዙዎቹ ግን ሕይወታቸው አልፏል። ከቀናት በፊት መነሻውን ከቦሳሶ ያደረገ በቁጥር የሚበዙት ኢትዮጵያውያን የሆኑበት 260 ፍልሰተኞችን የያዘች መናኛ ጀልባ አልጋሬፍ ከተባለ የየመን ክፍል ተገለበጠች። የተሻለ ኑሮን ፍለጋ ከገልፍ ሀገራት ለመድረስ ብዙ ደክመው ከዛች ጀልባ ላይ የወጡት የሚበዙት የኢትዮጵያና የሶማሊያ ስደተኞች ከባዱ መንገድ መሻገር ሳይችሉ ቀሩ። ከዚህኛው የስደተኞች አሰቃቂ የአደጋ ጊዜ ወደ ኋላ አንድ ወር ተኩል እንመለስ። ሁለት ተመሳሳይ የጀልባ ተገልብጦ መስጠም አሳዛኝ የፍልሰተኞች አደጋን እናገኛለን። ከ77ቱ ፍልሰተኞች 24ቱ ሲሞቱ 20ው የገቡበት ጠፋ። እዚህም ውስጥ የኢትዮጵያኑ ቁጥር ብዙ ነው። ከዚህኛው ጉዞ 2 ሳምንት ወደ ኋላ ደግሞ እንመለስ። በዚሁ በተመሳሳይ መስመር ጉዞ የጀመረች ጀልባ በተመሳሳይ ተገልብጣለች። ለ38 ፍልሰተኞች ሞት ምክንያትም ሆኗል ይህኛው ጉዞ። የተባበሩት መንግስታት እንደሚለው እነዚህ በሁለቱ ጉዞ ያለቁት ፍልሰተኞች አስቀድመው ከሀገራቸው ተነስተው የየመን የባህር ክልልን አቋርጠው ከናፈቋት ሳውዲ አረቢያ ለመድረስ ቀደም ብለው ጉዞ ያደረጉ ነበሩ። ግን የመን ከደረሱ በኋላ እንዳሰቡት ሳውዲ አረቢያ መግባቱ ቀላል አልሆነላቸውም። እዛም ሆነው ስቃይ መከራው በረታባቸው። እናም ብንመለስ ይሻላል ሲሉ አሰቡ። ከየመን ወደ ጅቡቲ ጉዞ ጀመሩ። ሲሄዱ ያመለጡት ሞት ሲመለሱ አገኛቸው። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ከ10 ዓመት በፊት በጎርጎሮሳውያኑ አቆጣጠር 2014 አንድ ፕሮጀክትን ይፋ አደረገ። መጠሪያውን Missing Migrants Project ሲል ጠራው። ከሀገር ሀገር በሚደረግ ስደት በተለያየ ምክንያት ሕይወታቸው የሚያልፍ ዜጎችን መረጃ ከነ ምክንያቱ መዝግቦ የሚይዝበት ነው። ለሕዝብም ክፍት ነው። በዚህ ፕሮጀክት ስር የተመዘገቡ ለፍልሰት እንደወጡ መቅረታቸው የተረጋገጠ የ10 ዓመት የፍልሰተኞች የሞት መረጃ አለ። ቁጥሩ 65,400 ደርሷል ይላል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም አደገኛው የሞት መንገድ ወደሚለው አውሮፓ ለመግባት ወደሚደረገው ጉዞ እንመለስ። ከቀናት በፊት ድንበር የለሽ የሐኪሞች ቡድን ከሌላኛው በተመሳሳይ ስራ ላይ ከተሰማራው ሲዎች ከተባለ የጀርመን መንግስታዊ ያልሆነ ድርጅት በደረሰው ጥቆማ መሰረት አውሮፓ መግባትን ያለሙ ግን በአደጋ ውስጥ ያሉ ስደተኞችን ለመታደግ ተንቀሳቀሰ። 9 ሰዓታት ገደማ በፈጀ አሰሳ የ11 ስደተኞችን አስክሬን ሲያገኝ 165ቱን በሕይወት ማትረፍ መቻሉን ተናገረ። በዚህ መሰሉ የፍልሰተኞች ጉዞ ሊቢያ ወሳኝ የመነሻ ቦታ ስትሆን የጣሊያኗ ደሴት ላምፔዱሳ ደግሞ ቅርቧ የአውሮፓ መዳረሻ ነች። ፍልሰተኞቹ ለጣሊያኗ ላምፔዱሳ የአውሮፓ መግቢያ በር የሚል መጠሪያም ሰጥቷታል። መንገዱ ግን እንደ ሌሎቹ ሁሉ አደጋ የበዛው የሞት መንገድ ነው ይላል ድንበር የለሽ የሐኪሞች ቡድን። ቡድኑ በመግለጫው መጠጊያ ፍለጋ አደገኛ ቢሆንም ስደተኞች በዚህ መንገድ መመላለሳቸውን አላቆሙም። አሁንም መፍትሄው ያለው የአውሮፓ ሀገራት ጋር ነው ይላል። ስደተኞች የሚገቡበትን በር ሊከፍቱ ይገባል ሲል ይጠይቃል። የአውሮፓ ሀገራት ምርጫቸው ያደረጉት ግን ስደተኞቹ እንዳይደርሱባቸው እንደነ ቱኒዚያና ሊቢያ ያሉት ሀገሮች ድንበራቸውን በርትተው እንዲጠብቁ በገንዘብ እነሱን መደገፍ ነው። በተለይ የአረብ ሀገራት አመፅና የሶሪያ ጦርነትን ተከትሎ በጎርጎሮሳዊ ከ2015 እስከ 2016 ብቻ 2.3 ሚሊዮን ፍልሰተኞች ወደ አውሮፓ ገብተዋል። ይህ በእነሱ አጠራር ትልቅ ቀውስን ፈጥሯል። በ2016 የአውሮፓ ህብረት ስደተኞች ድንበር ተሻግረው እንዳያልፉ መተላለፊያውን እንዲጠብቅለት ከቱርክ ጋር የገባው ስምምነት እዚህ ጋር መጠቀስ ይችላል። ለዚህ ጥበቃ የአውሮፓ ህብረት ለቱርክ መንግስት 6 ቢሊየን ዩሮ ገንዘብን ከፍሏል። በ2017 ከሊቢያ፣ በ2023 ከቱኒዚያ፣ በያዝነው ዓመት 2024 ደግሞ ከሞሪቴኒያና ከግብፅ ጋር ተመሳሳይ ስደተኞችን እዛው አስቀሩልን፣ እኛ በገንዘብ እንደግፋቸዋለን የሚል ስምምነት ተፈርሟል። በሌላ በኩል የህብረቱ አባል ሀገራትን ድንበር ለመጠበቅም የአውሮፓ ህብረት ፍሮንቴክስ እያለ ለሚጠራው የድንበር ጥበቃ ስራው የሚመድበውን ዓመታዊ በጀት በእጥፍ አሳድጎ 900 ሚሊየን ዩሮ አድርሶታል። የፍልሰተኞቹ ጉዳይ የሰብአዊ መብት ተሟጋቾችን ከፖለቲከኞች ጋርና ፖሊሲ አውጪዎች ጋር ብዙ እያከራከረ የመሆኑን ያክል በራሱ በአባል ሀገራት መካከል ልዩነት አላጣውም።
በተለይ እንደነ ጣሊያን፣ ግሪክ፣ ስፔን እና ማልታ ያሉት ቀዳሚ የፍልሰተኞች መዳረሻ ሀገራት የሁሉንም ሸክም እኛ እየተሸከምን ነው፣ ችግሩን እንድንጋራ እንፈልጋለን የሚል ጥያቄን ማንሳት ከጀመሩ ዓመታት ተቆጥረዋል። አዲሱ የአውሮፓ ህብረት ፓርላማ ተመርጦ ስራ ከመጀመሩ በፊትም ህብረቱ ሲሰራበት የነበረውን ስደተኞችን የተመለከተው የደብሊን መመሪያ እንዲሻሻል የፓርላማው የህግ አውጪ ምክር ቤት የወሰነው በቅርቡ ነው። በቆየው የደብሊን መመሪያ መሰረት አንድ ፍልሰተኛ የደረሰበት የመጀመሪያ ሀገር የእሱን ጉዳይ የማየት፣ የመከታተል፣ መፍትሄ የመስጠት ኃላፊነት አለበት ይላል። አዲሱ አሰራር ግን ሸክሙን ሁሉም አባል ሀገራት እንዲጋሩት ያደርጋል። የድርሻቸውን ፍልሰተኞች ተቀብሎ ጉዳያቸውን ከማየት አንስቶ ከፍተኛ ጫና ያለባቸውን ሀገራት በገንዘብ መደገፍ፣ በሰው ኃይልም ማገዝን ግዴታ የሚያደርግ ነው። ይህ ግን በጉዳዩ ዙሪያ የሚሰሩት እንደሚያነሱት ስራውን የበለጠ ያቀለጥፈዋል፣ የድንበር ጥበቃውንም የበለጠ ያጠናክረዋል እንጂ ለፍልሰተኞቹ የሚሰጣቸው ምንም አይነት ጥቅም የለም። ባለፈው ዓመት ብቻ 385 ሺህ ፍልሰተኞች ባህር ተሻግረው አውሮፓ ገብተዋል። 157 ሺህ የሚደርሱት በሰሜን አፍሪካ አድርገው ጣሊያንና ማልታ የደረሱ ናቸው። በዚህ አስፈሪ አደገኛም በሚባል መንገድ ከ2014 አንስቶ እስካሁን ከ29,500 በላይ ፍልሰተኞች ሕይወታቸው አልፏል። The Conversation የመረጃ ምንጭ ደግሞ በአፍሪካና በሌሎቹም ሀገራት ችግርን ሽሽት፣ ጦርነትን ፍራቻ የሚደረገው ስደት መጠኑ እየጨመረ መሆኑን ያነሳል። የአውሮፓ ሀገራት ደግሞ የበለጠ በራቸውን በመዝጋት ስራ ተጠምደዋል ይላል። በመናኛ ጀልባ የሚደረገው የፍልሰተኞቹ የባህር ላይ ጉዞ እጅግ አደገኛ ነው። ብዙዎቹ ግን ከኋላችን ጥለን ከሸሸነው አይበልጥም፣ ብንመለስም የሚጠብቀን ሞት ነው ይላሉ። ይህ ሁሉ ታልፎ ጣሊያን ቢደረስም በዛም የሚጠብቃቸው አስፈሪ ነው። ቦታው በስደተኞች ተጨናንቋል። ጉዳያቸው በቶሎ አይታይም። ተቀባይነት የማግኘት እድላቸውም እጅግ የጠበበ ነው። ሱሳና ሳንፊርኒ በጣሊያኑ International Rescue Committee ተቋም ውስጥ ዋና ዳይሬክተር ሆነው ይሰራሉ። ስደተኞቹ ብዙ ስቃይን አልፈው እዚህ ይደርሳሉ። እዚህ ሲደርሱ የሚገባቸው የተለየ እንክብካቤና ድጋፍ ነበር። ግን በሚያሳዝን ሁኔታ እሱን ማግኘት ከባድ እየሆነ ነው ይላሉ። ጉዳያቸውን ለማየት 5፣ 6 ወር ከዛም በላይ ይወስዳል። በዛ መሃል ስደተኞቹ ምግብ ፍለጋ ለመንከራተት በየመንገዱ የጎዳና ተዳዳሪ ሆነው ለመኖር ይገደዳሉ ብለዋል። የአውሮፓ ህብረት አሰራሩን የበለጠ ለማጥበቅ እንጂ ለማላላት ፍላጎት ባይኖረውም በየጊዜው ስለሚደርሰው አደጋ፣ እንደወጡ ስለሚቀሩት ብዙ ቢነገርም ልክ እንደ ናይጄሪያዊቷ አዳ ሁሉ ከኋላ ምን ተስፋ አለን ያሉት ሁሉ ሰልፍ ይዘው በዚሁ የሞት መንገድ መመላለሳቸውን አላቆሙም። መረጃዎቹን ከዓለም አቀፉ የፍልሰተኞች ድርጅት IOM፣ ከ Council on Foreign Relation፣ ከ migrationpolicy.org፣ ከ France 24፣ ከ The Conversation እና ሌሎች የመረጃ ምንጮች ያሰባሰብናቸው።